بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد። ዛሬ የምናየው ባባችን የሚሆነው إحاطة علمه بجميع مخلوقاته إثبات صفة العلم ነው። ዛሬ የምናየው ደግሞ በዚያ ዙሪያ የሚያጠነጥኑ የቁርአን አንቀጾችን ነው የምንመለከተው። አላህ ስብሓነሁ ወተዓላ ምን ይላል? يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وعنده مفاتح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين። አላህ ስብሓነሁ ወተዓላ በተከበረው ቃሉ ምን ይለናል? يعلم ما يلج في الأرض፣ አላህ ስብሓነሁ ወተዓላ ወደ ምድር የሚገቡ ነገሮችን ያውቃል ይለናል። ሙታን እዚህ ውስጥ ይመደባሉ። ወደ ምድር ከሚገቡ ነገሮች የሰው ልጅ ወደ አኼራ ከሄደ በኋላ ወይ ደግሞ ከዱንያ ላይ ያለው ቀጠሮ ሲያበቃ ወደ ምድር ይገባል፣ ተመልሶ ከምድር ይወጣል። ከዛሊከ ዝናብ ከሰማይ ወርዶ ወደ ምድር ይገባል። እንዲሁም ደግሞ ገበሬዎች የሚዘሯቸው አዝርቶችም ምድር ውስጥ ይገባል። እነዚህና የመሳሰሉ ወደ ምድር የሚገቡ ነገሮችን አላህ Subhanahu Wa Ta'ala ያውቃል አለ። ወማ የኽሩጁ ሚንሃ ከምድር የሚወጣውንም አላህ ያውቃል። ከምድር የሚወጣ ቡቃያ አለ። ከዛሊከ ባለፈው ያኒ ቅድም እንዳልነው የቂያማ ጊዜ አላህ ሙታኖችን ከቀብራቸው እንዲነሱ ያደርጋቸዋል፣ ይወጣሉ። ከዛሊክ መልካም ስራም ወደ አላህ Subhanahu Wa Ta'ala ይወጣል ማለት ነው። ወማ የንዚሉ ሚነ ሰማኢ ወማ ያዕሩጁ ፊሃ ከሰማይ የሚወርደውንም ያውቃል። አላህ በሱ ትእዛዝ ነው የሚወርደው፣ ያውቀዋል። ዝናብ ከሰማይ ይወርዳል። ከዛሊከ መላእክቶች በአላህ ትእዛዝ ይወርዳሉ። ወማ ያዕሩጁ ፊሃ ወደ ሰማይም የሚወጣውንም ከዛሊከ አላህ ያውቃል። ወዐንደሁ አላህ ዘንድ ነው መፋቲሑል ገይቢ የሩቅ ነገሮች መክፈቻቸው እሱ ዘንድ ነው፣ አላህ ዘንድ። ላ ያዕለሙሃ ኢላ ሁ ከእርሱ በስተቀር የሚያውቀው የለም። ወያዕለሙ አላህ ያውቃል ማ ፊል በሪ በየብስ ላይ ያለውንም ወልበሕሪ በባህርም ያለው ወማ ተስቁጡ ሚን ወረቀቲን አንዲትም ቅጠል አትወድቅም ኢላ ያዕለሙሃ አላህ የሚያውቃት ቢሆን እንጂ ማለት ነው። ወላ ሐበቲን ፊ ዙሉማት አልአርድ አንዲትም ሐባ ፍሬ በጨለማ ውስጥ የሚወድቅ የለም አላህ የሚያውቀው ቢሆን እንጂ። ወላ ረጥቢን يعني እርጥብም ነገር ይሁን ወላ ያቢሲን ደረቅም ነገር ይሁን ኢላ ፊ ኪታቢን ሙቢን አላህ አውቆት ግልጽ በሆነው መጽሐፍ የተጻፈ ቢሆን እንጂ በለውሐል ማህፉዝ ማለት ነው። ሼኽ ረሕመቱላሂ ዐለይህ ሐፊዘሁላህ ምን ይላሉ? ያዕለሙ ማ የሊጅ ፊል አርድ ሲባል አላህ ሲል በቁርአኑ ማ የድኹሉ ፊሃ ሚን አልቀጥሪ ወልቡዙር ወልኩኑዝ ወልመውታ ወገይሪ ዛሊክ ወደ ምድር የሚገባ ስንል ዝናብ ጠብታ ይገባል፣ ወልቡዙር ገበሬዎች የሚዘሯቸው ዘሮች ይገባሉ፣ ወልኩኑዝ የሰው ልጆች ማዕድናቸው ወይ ደግሞ ያላቸው ነገር ብዙ ጊዜ ምድር ላይ ምን ያደርጋሉ? ያስቀምጣሉ ማለት ነው። ኩኑዝ ከንዝ የሚባሉ ነገሮች ማለት ድልብ። ወልመውታ ከዛሊክ ሙታኖችም ምድር ውስጥ ከሚገቡ ነገሮች ይቆጠራሉ። ወገይሩ ዛሊክ እነዚህና ሌሎችም የመሳሰሉ ነገሮች። ወማ የኽሩጁ ሚንሃ ስንል ከምድር የሚወጣ ስንል ደግሞ أي من الأرض ከመሬት የሚወጡ ነገሮች አላህ የሚያውቃቸው የምንላቸው من النبات ቡቃያዎች፣ والمعادن كنز ወይ ደግሞ ቅድም ያልናቸው ድልብ ከምድር የሚወጡ የተለያዩ ፔትሮሊየም ሊሆን ይችላል፣ ወርቅ ሊሆን ይችላል፣ ብር ሊሆን ይችላል። የተለያዩ እነዚህ የተለያዩ ነገሮች ከምድር የሚወጡ ነገሮች በአጠቃላይ وغير ذلك كذلك እነዚህና ሌሎችም وما ينزل من السماء ከሰማይ የሚወርደውንም አላህ ያውቃል ስንል من المطر والملائكة وغير ذلك ዝናብ፣ መላኢካ፣ ሌላም ከሰማይ የሚወርዱ የአላህ እዝነቶች በረከቶችም ጭምር ማለት ነው። وما يعرج فيها አይ ወደ እሷ የሚወጡ ማለት ነው። يصعد في السماء من ملائكة መላኢካዎች وأعمال መልካም ስራዎች የሰው ልጆች መልካም ስራዎች አላህ የሚቀበላቸው አይነት ስራዎች ከሆኑ ወደ አላህ ይወጣሉ። وغير ذلك እነዚህና የመሳሰሉት የተፈለገው በዚህ የቁርአን አንቀጽ ውስጥ አላህ Subhanahu Wa Ta'ala እነዚህን እንደ ምሳሌ ሲነግረን ተቆጥሮ ኢሓጣ ለማድረግ አይደለም። እኛ ቆጥረን ምድር ውስጥ የሚገቡ ነገሮች፣ ከምድር የሚወጡ ነገሮች፣ ከሰማይ የሚወርዱትና ወደ ሰማይ የሚወጡትን ነገሮች ቆጥረን ለመጨረስ ሳይሆን የተፈለገበት ምንድነው? አላህ ያውቃቸዋል ነው። የአላህ እውቀት ያካበበ ነው ለማለት ነው። አላህ Subhanahu Wa Ta'ala ያውቃል። አላሁ يعلم بعلم أي بصفة العلم ማለት ነው። አላህ ያውቃል። طيب ያውቃል፣ እውቀቱ ሙሉ ነው። አላህ በማወቁ ሙሉ ነው። ኢዘን አላህ Subhanahu Wa Ta'ala ነገሮችን በአጠቃላይ ያውቃቸዋል። يعلم ما كان وما سيكون كذلك وما لم يكن لو كان كيف يكون። አላህ የሆነውን ያውቃል፣ የሚሆነውንም ያውቃል። አሁን ቀጥሎ የሚሆነው ነገር ከአሁንም በኋላ የሚሆነው ወከዛሊከ ያልሆነው ነገርስ ቢሆን ኖሮ እንዴት ይሆን እንደነበር አላህ ያውቃል። አይ አን አላህ ሙሒጡን ቢዕልሚሂ ጀሚዕ አልአሽያእ። አላህ Subhanahu Wa Ta'ala እውቀቱ ሁሉንም ያካበበ ነው። ኢዘን አላህ Subhanahu Wa Ta'ala እውቀቱ ያካበበ ነው ስንል ያውቃል ብለን ስናስብ አንድ ሰው የኔ አምላክ የኔ ጌታ አላህ ያውቃል ካለ ለምንድን ነው የሚረዳው? ለኢማኑ ይረዳዋል። لماذا؟ عندما يعتقد العبد أن الله سبحانه وتعالى يعلم بجميع الأشياء وهو محيط بعلمه في كل ما يقع وما وقع وما سيقع أيضا ينتبه ويراقب نفسه. ሰውየው ራሱን ሙራቀባ ለማድረግ ይችላል ማለት ነው። ራሱን ሙራቀባ ምን ማለት ነው? ይተሳሰባል፣ ራሱን ያስባል። አላህ ያውቀዋል። የምትሰራው ነገር የምትናገረውን ነገር አላህ ያውቀዋል። የምትሰራውን ነገር አላህ ያውቀዋል። ያለህበትን ሐል አላህ ያውቀዋል። በየትኛውም ሁኔታ ላይ ሆነህ ማለት ነው። የአላህ አዋቂነት አላህ ያውቃል ብለህ ስታስብ አንተ የምትተሳሰበው ከራስህ ጋር ነው። ለምን? አላህ ከአላህ የተደበቀ ነገር የለም፣ ከአላህ የተሸሸገ ነገር የለም። አላህ ሳያውቀው ልፈጽመው የምችለው ነገር የለም ብለህ ካመንክ ኢማንህ ምን ይሆናል? ይጨምራል። ኢዘን ይህ ፍጥረተ ዓለም በማንኛውም በማይክሮ ሰከንድ ውስጥ የሚሆኑ ነገሮች በሙሉ በአላህ እውቀት ውስጥ የተካበቡ ናቸው። ማንኛውም ማለት ነው። ቅድም ባየናቸው አንቀጾች ላይ በጨለማ ውስጥ አንዲት ፍሬ መቼ እንደወደቀች የት እንደወደቀች አላህ ያውቃታል፣ ያያታል። እነዚህ ፍሬዎች አሉ ታውቃላችሁ አይደል? የዛፍ ፍሬ አንዷ ፍሬ ውስጥ እንደ ጤፍ በል ከጤፍ ያነሱ ሌሎች ፍሬዎች አሉት። በዛፉ ፍሬ ውስጥ ማለት ነው። ዛፍ ብዙ ፍሬዎች አሉት አይደል እንዴ? በየአንዳንዱ ፍሬ ውስጥ ምን አለ? ደቃቅ የሆኑ በጣም ደቃቅ የሆኑ ምኖች አሉ፣ ፍሬዎች አሉ። ያቺ ፍሬ አንዷ የት እንደወደቀች አላህ ያውቃል። ይሄኛው የዛፍ ፍሬ አለ። የዛፍ ፍሬ በውስጡ ሌሎች በጣም ደቃቅ የሆኑ ምኖች አሉ፣ ፍሬዎች አሉ። ከዚያ ፍሬ ውስጥ አንዱ በጨለማ የቱ ጋር እንደሚወድቅ አላህ ያየዋል፣ ያውቀዋል ነው። አሁን እኛ ይሄ ከባቢ አየር ይባላል አሁን ያለንበት ሁኔታ ማለት ነው። እኛ ልናያቸው የማንችላቸው ቁጥራቸው አላህ ብቻ በሚያውቃቸው አተሞች የተሞላ ነው። ይሄ አሁን ያለንበት ከባቢ ማለት ነው። የየአንዳንዱን ቁጥር አላህ ያውቀዋል። የየአንዳንዱን ቁጥር ንፋስ የትኛው አተም ከየት ቦታ ወዴት እንዳንቀሳቀሰው አላህ ያውቃል። والشاهد من الآية الكريمة ከዚህ አንቀጽ የምንረዳው ምንድነው? أن فيها إثبات علم الله سبحانه وتعالى المحيط بكل شيء የአላህ እውቀት በሁሉ ነገር ያካበበ መሆኑን ማወቅ ማለት ነው። አላህ ያውቃል ብለህ ስታስብ አላህ እውቀቱ ሙሉ ነው። ምን ማለት ነው? የአላህ እውቀት ሙሉ ነው ስንል አለማወቅ ያልቀደመው መርሳት የማይከተለው ማለት ነው። ግልጽ አለ። የፍጡራኖች እውቀት አላቸው፣ ሰዎች እውቀት አላቸው አይደል እንዴ? እውቀታቸው ይለያያል። ግን ሁሉም እውቀታቸው ካልነበረበት ነው የመጣው ነው አይደለም? ነዓም። الرحمن علم القرآن خلق الإنسان علمه البيان። የሰው ልጅን ማን ያስተማረው? አላህ። ምን ነበረ? አላዋቂ፣ አያውቅም። የሰው ልጅ ጅህልና ምን የሱ የሰው ልጅ እውቀት የፈለገው ደረጃ ላይ ድረስ 15 ዲግሪ ግድግዳ ላይ ለጥፍ፣ ከምንድን ነው እውቀቱ ያገኘው? ካለማወቅ አያውቅም ነበረ። በኋላስ ምን ይሆናል? የሱ እውቀት ይጠፋል። የአላህ እውቀት አለማወቅ አልቀደመውም፣ አይጠፋም። ለዚህ ነው አላህ በእውቀቱ ምንድን ነው የምንለው? ሙሉ ነው የምንለው። ወቀውሉሁ ወዐንደሁ መፋቲሑል ገይብ፣ መፋቲሑል ገይብ ኡሱሉሁ ወመጃሚዑሁ አይ አጠሪቁ አልሙሲሉ ኢለይሂ ማለት ነው። መፋቲሑል ገይብ ስንል አማርኛ በጣም ጠባብ ነው። ያው መክፈቻ ነው ብለን የምንተረጉመው ወደ አማርኛ ስንቀይረው ማለት ነው። ነገር ግን ኡሱሉሁ ወመጃሚዑሁ ወጠሪቁ አልሙሲሉ ኢለይሂ ኢላ አልገይብ ማለት ነው። ይሄ ማንም ጋር አይደለም ነው። ማን ጋር ነው? አላህ ጋር ነው። አላህ ከባሮቹ ውስጥ ለፈለገው ከሩቅ ምስጢር የፈለገውን ያሳውቀዋል። ለማን? ለነቢያቶች ብቻና ብቻ። انتبه أن الاعتقاد بأن فلانا يعلم الغيب وهذا كفر. أن فلان أبدا أبدا، وهذا مما اختص الله سبحانه وتعالى بنفسه إلا ما علمه لبعض رسوله صلى الله عليه وسلم بما شاء. طيب، يطلع الله سبحانه وتعالى بعض الأنبياء أو الرسل بما يشاء من العلم الغيب. إذن الأنبياء أو الرسل يعلمون من الغيب ما أعلمهم الله سبحانه وتعالى. وأما العلم الغيب المطلق وهذا مما اختص الله سبحانه وتعالى بنفسه. ማንም ሰው የሩቅ ምስጢር እከሌ ያውቃል ብሎ በልቡ ላይ ካመነ የላኢላሃ ኢላላህ ልብስ ከላዩ ላይ አውልቆ እንደመጣል ነው። የለበሰው የላኢላሃ ኢላላህ ልብስ ከላኢላሃ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያመጡት የላኢላሃ ኢላላህ ልብስ አንተ አንድ ሰው ጣቱን እንዲህ አድርጎ አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ በሚልበት ጊዜ ይሄ ሰውዬ የላኢላሃ ኢላላህ ልብስ ይለብሳል። ቢማዕና የኩኑ ማዛ ሙስሊመን ሙስሊም ይሆናል። በእነዚህ ሁለቱ የምስክርነት ቃላቶች ይህንን ቃል የሚያፈርስ ተግባር ወይም እምነት በልቡ ውስጥ ካመጣ የለበሰው የነበረው የላኢላሃ ኢላላህ ልብስ ምን አደረገው? አውጥቶ ጣለው ማለት ነው። ከአላህ ውጪ አላህ ሳያሳውቃቸው በራሳቸው ጊዜ የሩቅ ምስጢር የሚያውቁ ሰዎች አሉ ብሎ ማመን ይሄ የላኢላሃ ኢላላህ ልብስን አውጥቶ እንደመጣል ነው የሚቆጠረው። አይቻልም። ለዚህ ነው አላህ ምን አለን? ወዐንደሁ መፋቲሁል ገይብ ላ ያዕለሙሃ ኢላ መን ማን ያለው? ማን ያለው? አላህ። ወመን አስደቁ ሚነላህ፣ ከአላህ የበለጠ ማን ነው? ማን ነው አዋቂው? አላህ አያውቅም እያለን እኛ ደግሞ አይ አላህ ተሳስተሃል የሚያውቅ አለ ልንል ነው ማለት ነው። አያችሁ አደጋው ወዴት የት ይዞ እንደሚሄድ። አላህ የለማል አያውቅም፣ እኔ ነኝ የማውቀው አለ። خلاص እኔ ነኝ የማውቀው። አላህ Subhanahu Wa Ta'ala ቅድም እንዳልነው ከነቢያቶች ከሩሱሎች ውስጥ የሚያሳውቃቸው አሉ፣ ያሳውቃቸውን ነገር ያውቃሉ። በጣም የሚገርማችሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተቡክ ዘመቻ ከአኢሻ ረዲየላሁ ዐንሃ ጋር ሄደው ሲመለሱ አይሻ ከአንገቷ ላይ ምን ጠፋባት? ሀብል። ለሃጃዋ በወጣችበት ከአንገቷ ላይ ሀብሏ ወደቀ። አያችሁ፣ ሀብሏ ወደቀ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አደረጉ? አፈላልጉ አሏቸው ሰሃባዎችን። ሂዱና ፈልጉ ሰሃባዎች። ምንድነው የሚያመላክተን ይሄ? ምንድነው የሚያመላክተን? بأن النبي صلى الله عليه وسلم لا يعلم الغيب إلا ما علمه الله። ባይሆንማ ኖሮ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአኢሻ ሀብል ሂዱ እዛ ጋር አለና እነ እከሌ እነ እከሌ ሄዳችሁ ምን አድርጉ ይላሉ፣ አምጡት ነው አይደለም? ነገር ግን ላ አላህ ያሳወቃቸውን ነው የሚያውቁት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አይሻ ረዲየላሁ ዐንሃ ሩሚየት ቢዚና ዝሙት ሰርታለች ተባለች። አይሻ ላኢላሃ ኢለላህ ዝሙት ሰርታለች ተባለች። الصديقة بنت الصديق ابنة رسول الله صلى الله عليه وسلم የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጅ የአብራካቸው ክፋይ ዝሙት ሰርታለች ተባለ። ነብዩ ሰለላሁ ዐለይሂ ወሰለም ሙናፊቆች ይሄንን ወሬ መዲና ውስጥ ለ50 ቀን በጣም በሚገርም መልኩ ሲያናፍሱት ቆዩ። ነብዩ መሐመድና ሰለላሁ ዐለይሂ ወሰለም የእሳቸው ቤተሰብ በሙሉ ነፍሱ ጭንቀቱ ጋር እስክደርስ ድረስ መዲና ጨለማ እስኪወራት ድረስ ይሄ ነገር ምን ሆነ? ተወራ። የአላህ መልእክተኛ ያንንም ይጠይቃሉ። ስለ አይሻ ምን የምታውቁት ነገር አለ? ምንድነው? እስኪ ሁሉንም አልይን ጠየቁ፣ ከሷ የሷን ኻዲሟን ጠየቋት። ሁሉንም አማከሩ። ምን የምታውቁት? ሱብሃንአላህ አልዓዚም። አላህ የሷን ንጹህነት ሚን ፈውቅ ሰብዕ ሰማዋት ከአርሽ በላይ ንጹህነቷን እስከ ቅያማ ድረስ የሚቀሩ የቁርአን አንቀጾች አውርዶ አረጋገጠላት። ሱብሃንአላህ። ኢዘን አላህ ላሳወቀው ለፈለገው ባሪያው ምን ያደርጋል? ያሳውቃል። ከዛ ውጪስ አበደን የሱ ነው፣ የሱ የአላህ ሐቅ ነው ማለት ነው። የሩቅ ሚስጥር ማለት ከማን አንጻር ነው? ከሰዎች አንጻር እንጂ አላህ ጋር ቅርቡም ሩቁም ያው ነው። ከአላህ አንጻር ሩቅ የሚባል ነገር የለም። ለአላህ ቅርብና ሩቅ የሚባል ነገር የለም። ከኛ አንጻር ሁለት አይነት ነው ይላሉ። ገይብ ንስብይና ገይብ ሙጥለቅ የሚባል ነገር አለ። ሙጥለቅ ማለት አሁን ለምሳሌ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንመጣበታለን። በሐዲሳቸው የተናገሯቸው አይነት ነገሮች እነዚህ ገይብ ለምሳሌ መተሳ አላቸው ጅብሪል መጥቶ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም መል መስኡሉ አንሃ ቢአዕለመ الሳኢል። ይሄ ምን ይባላል? ገይብ ሙጥለቅ አላህ ነው የሚያውቀው። ገይብ ንስቢ ከአንጻራዊ የሆነ የሩቅ ምስጢር ይባላል። አንጻራዊ የሆነ ምን ማለት ነው? አስፋልት ላይ የተሰራው ነገር አሁን ማለት ነው የሚከሰተው ነገር ለኛ ገይብ ነው አይደለም? ለኛ ገይብ ነው። እዛ ላሉ ሰዎችስ ገይብ ነው አይደለም? እዚህ መስጂድ ውስጥ የሚሰራ ነገር ለኛ ምንድነው? የሚታወቅ ነገር ነው። አስፋልት ላይ ላሉ ሰዎችስ ገይብ ይባላል። ይሄ ንስብይ ነው ማለት ነው። طيب ገይብ ንስብይ ችግር የለበትም። የሆኑ ሰዎች ሊያውቁት ይችላሉ። አማ المطلق ገይብ የሩቅ ምስጢር ይሄ አላህ እንጂ ከአላህ ውጪ ማንም አያውቀውም። ወዐንደሁ መፋቲሁል ገይቢ ላ يعلمها ኢላ ነዓም።
عند الله وحده خزائن الغيب የሩቅ ምስጢር ክምችቱ አላህ ጋር ነው ያለው። أو ما يتوصل به إلى علمه ይሄኛው ቅድም ካልነው አንዱ ነው። ሸኹ በዚህ ነው የፈሰሩት ማለት ነው። ምን ለማለት የተፈለገበት መክፈቻው ሲባል ወደዛ እውቀት የሚዳረስበት ነገር በአላህ እጅ ነው። ከአላህ ውጪ ማንም አያውቀውም ማለት ነው። ولا يعلمها إلا هو ከሱ በስተቀር ማንም አያውቅም። فمن ادعى علم شيء منها فقد كفر የሩቅ ምስጢር አውቃለሁ የሚል ክዷል። ቅድም እንዳልነው የእስልምና የላኢላሃ ኢለላህ ልብስ አውጥቶ ጥሏል ማለት ነው። አበደን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መን አታ አራፈን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድን ሰለላሁ ዐለይሂ ወሰለም። አንድ ሰው የሩቅ ምስጢር አውቃለሁ የሚል ጠንቋይ ጋር ወይ ደግሞ ሌላ ኮከብ ቆጣሪ የተለያየ ሄዶ የሚለውን ነገር እውነት ነው ብሎ የተቀበለ ሰው አሉ በእኔ ላይ በወረደው ቁርአን የካደ ነው አሉ። ለምን? አላህ የሩቅ ምስጢር የሚያውቅ ከአላህ ውጪ ምን የለም የለም እያለ ነው። وقد ورد تفسير مفاتيح الغيب في الحديث الذي رواه ابن عمر رضي الله عنهما كما في الصحيحين عنه أن النبي صلى الله عليه وسلم قال مفاتيح الغيب خمس لا يعلمهن إلا الله። የሩቅ ምስጢር ቅድም ያልነው ሙጥለቅ የሚባለው ማለት ነው። መክፈቻዎች አምስት ናቸው፣ ከአላህ ውጪ ማንም አያውቃቸውም አሉ። ثم قرأ هذه الآية إن الله عنده علم الساعة አላህ እሱ ዘንድ ነው ቅያማ መቼ እንደሚቆም፣ وينزل الغيث ከሰማይ ዝናብን ያወርዳል፣ ويعلم ما في الأرحام ጽንስ ውስጥ ያለውን ነገር ያውቃል። ብዙ ሰዎች ይሄ ويعلم ما في الأرحام በጽንስ ውስጥ እናት በማህፀኗ ውስጥ የተሸከመችውን ነገር አላህ እንጂ ማንም አያውቅም ሲባል አሁን ይኸው ምንድነው የሚባል ነገር መጥቷል። አልትራሳውንድ የሚባል ነገር መጥቶ እኮ ይሄ ወንድ ነው ይሄ ሴት ነው ይባል የለም እንዴ? ታዲያ ይሄ ነገር እንዴ? ይሄ ማለት ሁልጊዜ በመሳሪያ በመታገዝ የሚታወቅ ነገር علم الغيب አይባልም። ይሄኛው ምን አይነት ነው? ንስብይ ወዳልነው ነው የሚመጣው ማለት ነው። ግልጽ አለ። የትኛው ይሄ ሆዷ ውስጥ ያለው ነገር ላንተ ነው መሳሪያ። እነዚህ አሁን የሚያዩባቸው መሳሪያዎች ከዚያ በስተጀርባ ያለውን ነገር የተፈጠረን ነገር ማየት የሚችል ነው። ግልጽ አለ። ኢዘን ይሄኛው ምን አይባልም? علم الغيب አይባልም። ሁለተኛ ነገር ደግሞ አንተ አይደለህም ያወቅከው፣ አንተ ቀጥታ አይደለም ያወቅከው። ሶስተኛ የታወቀው መቼ ነው? بعد الخلقة ከመቼ በኋላ? ሙተካሚል ከሆነ በኋላ ነው። ምኑ የሚያውቀው? መሳሪያው ራሱ ሙተካሚል ከሆነ ኺልቃው ሙሉ። አላህ Subhanahu Wa Ta'ala መጀመሪያ ንጥፋ ነበር አለ። ከዚያ በኋላስ አለቃ፣ ከዚያ በኋላስ ሙድጋ። እነዚህ አጥዋሮች አልፎ ኺልቃ ላይ በሚደርስበት ጊዜ የዛኔ ነው መሳሪያው የሚያውቀው። አላህስ ገና ጠብታው የፍትወት ጠብታው ከዚህ የፍትወት ጠብታ የሚፈጠረው ወንድ ነው ሴት ነው አላህ ያውቀዋል። አያችሁ? ኢዘን ይሄ ነገር ምን አይደለም የሩቅ ምስጢር የሚያውቅ አለ ማለትም አያሲዘንም። ማንኛውም ሰው አንደኛ በመሳሪያ አማካይነት ነው፣ ሁለተኛ ባዕደ ايش ኺልቃ ነው። በሶስተኛ ደረጃ ደግሞ ይሄኛው ምንድነው ንስብይ ነው እንጂ ሙጥለቅ አይደለም። ሙጥለቅማ ቢሆን ኖሮ እስኪ ይምጡና እናታችን ማህፀን በአለቃ ላይ ያለ ገና ሄዳ ስትመረመር ከወር በኋላ ወይ ደግሞ ከ15 ቀን በኋላ ጽንስ ከያዘች በኋላ ጸንሰሻል ይላታል። ያ ዶክተር የጸነስኩት ነገር ሴት ነው ወይስ ወንድ ነው? ማፊ ያ አኺ ማፊ የለም። ኢዘን ምን አይደለም አላህ እንጂ የሚያውቀው የለም። ወያዕለሙ ማ ፊል አርሓም ወማ ተድሪ ነፍሱን ማዛ ተክሲቡ ገደን። ሱብሃንአላህ ነፍስ ነገ ምን እንደምትሰራ አታውቅም። ማሻአላህ ይሄኔ ከኛ ውስጥ ስንት ሰው ለነገ ፕሮግራም ይዟል? ስንት ሰው አንተ ነገ 2 ሰዓት ላይ እዛ እንገናኝ፣ እንደዚህ ሱቅ መርካቶ ሱቅ ትመጣለህ ወይ ደግሞ እንደዚህ ታደርጋለህ። ላ ኢላሃ ኢላላህ ነው። አዎ ማታ ይደወልብህና ክፍለ ሀገር አባትህ ሞቷል ትባላለህ።
ጠዋት ምን ይዘህ ነበር? ቀጠሮ ይዛል፣ ፕሮግራም ይዛሃል። ያ አኺ እዛ ጋር በስንት ሰዓት በእንደዚህ አይነት ሰዓት እንገናኝ ምናምን። ሱብሃንአላህ። አንተ ወደ መርካቶ ሄዳለሁ ብለህ ነበረ። አላህ Subhanahu Wa Ta'ala በእሱ ፕሮግራም ወዴት ወሰደ? ወደ ክፍለ ሀገር። طيب ወይ ደግሞ ቤተሰብ ይታመምና ከልጆች ውስጥ ሐኪም ቤት ይዘህ ትሄዳለህ። ወይ ራስህ ትታመምና ያ የቀጠርከው ሰውዬ ኧረ እሱ እኮ ሆስፒታል ነው ያለው እባክህ ና እናየው ይባላል ማለት ነው። ሱብሃንአላህ አልዓዚም። ነገ እያንዳንዷ ነፍስ ምን እንደምትሰራ አታውቅም። የሚያውቀው ማን ነው? አላህ። ያንተ ቀጠሮ ያንተ ፕሮግራም ከአላህ መሺአ ጋር ከተገናኘ አልሐምዱሊላህ። ወማ ተሻኡነ ኢላ አን የሻ አላሁ ረቡል ዓለሚን። አንተ የፈለከው ነገር አይደለም፣ ያንተ ፕሮግራም ሳይሆን የአላህ ፕሮግራም ነው። አንተ አላህ ልትሰራው የወሰነልህን ነገር ነው የምትሰራው እንጂ የፈለከውን ነገር አይደለም። አንተ የፈለከው ነገር ከአላህ ፍላጎት ጋር ከገጠመ አልሐምዱሊላህ። ናም ኢዘን ወማ ተድሪ ነፍሱን ማዛ ተክሲቡ ገደን ወማ ተድሪ ነፍሱን ቢአይ አርድን ተሙት። ነፍስ የት እንደምትሞት አታውቅም። የት እንደምትሞት ሱብሃንአላህ አልዓዚም። አላህ የጻፈላት ቦታ አለ። አላህ የጻፈላት ቦታ አለ። በስንት ሰዓት የት ቦታ ላይ አላህ ነው የሚያውቀው። ምናልባት አንተ ከሞት እሸሻለሁ ስትል ወደ ሞት ትመጣለህ። ሐጅ ላይ የዛሬ 4-5 ዓመት አካባቢ ምንድነው ክሬን ወድቆ በጣም ብዙ ሁጃጆች ሞተዋል። አንዱ ሁጃጅ ለሐጅ ሄደ ሰው አንደኛው ጓደኛው ጋር አብረን ከሐረም ወጣን አለ። ከሐረም ወጣንና እየሄድን እያለን ጓደኛዬ ተመለሰ አለ። የት ነው የምትሄደው ስለው ቆይ መጣሁ አለኝ አለ። ከዛ በኋላ እሺ በቃ ብዬው እኔ መሄድ ጀመርኩኝ አለ። ልክ ፊቴን እንዳዞርኩኝ ጩኸት ተሰማል። ወዲያውኑ ይሄ ከሱ መጣሁ ብሎት የሄደው ወንድሙ ክሬኑ ወድቆባቸው ከሞቱ ሰዎች ውስጥ አንደኛው። ላኢላሃ ኢላላህ። አያችሁ ከኢትዮጵያ ስንት ኪሎ ሜትር ተሳፍሮ ሄዶ ሞቱ የት ነው? መካ ከአባ አጠገብ ሆነ ማለት ነው። ወይ ከዛ አምጥቶ ከመካ የመጣውና ኢትዮጵያ ውስጥ እንዲሞት ያደርገዋል። ወይ ከኢትዮጵያ አውጥቶ ሌላ ሀገር ላይ። አላህ እያንዳንዷ ነፍስ የት እንደምትሞት የሚያውቀው እሱ ነው። በምን ሰዓት የት ቦታ ላይ እንጂ ማንኛውም ነፍስ እዚያ ቦታ ላይ ነው የምሞተው ማለት አትችልም። ወያዕለሙ ማ ፊል በሪ አልያቢስ አልማዕሙር የተሰሩ ነገሮች ማለት ነው። ማ ፊል በር ማለት በየብስ ላይ ያሉ የተሰሩ እነዚህ ህንፃዎች የመሳሰሉ ነገሮች። ወልቀፋር ሚን السكان والنبات والدواب ጋራ ሸንተረሮች፣ ሰዎች፣ ነዋሪዎች፣ የተተከሉ ነገሮች፣ የሚንቀሳቀሱ ደግሞ እንስሳቶች፣ እነዚህ በየብስ ላይ ያሉትን አላህ ያውቃል። والبحر أي يعلم ما فيه من الحيوانات والجواهر ونحو ذلك በባህር ውስጥ ያሉ አላህ ብቻ የሚያውቃቸው የፍጡራኖች አይነቶች እሱ ነው የሚያውቃቸው፣ ማንም አያውቃቸውም። በባህር ውስጥ ያሉ እንደ አሳ የምናውቀው እኛ የምናውቃቸው እንደ አሳ አሉ፣ እጽዋቶች አሉ። ባህር ውስጥ እጽዋት አለ፣ ባህር ውስጥ ዛፍ አለ፣ ባህር ውስጥ አልማዝ እንቁ ነገሮች አሉ። አላህ የሚያውቃቸው አይነት ፍጡራኖች አሉ። በባህርም ያለው በየብስም ያለው አላህ ያውቀዋል አሉን። ወነሕው ذلك وما تسقط من ورقة من أشجار البر والبحر በባህርም ላይ ያለው እጽዋት ዛፍ ቅጠል ይሁን በየብስም ላይ ያለው ዛፍ ቅጠል የት ቦታ መቼ በምን መልኩ እንደሚወድቅ አላህ ያውቀዋል። በሱ ትእዛዝ ነው። ኢላ ያዕለሙሃ አላህ የሚያውቀው ይሆን እንጂ አይ ያዕለሙሃ ወያዕለሙ ዘማነ ስቁጢሃ ወመካኒህ የሚወድቅበት ጊዜና የሚወድቅበትንም ቦታ አላህ ያውቀዋል። ከአላህ እውቀት የራቀ ነገር ምንም ነገር የለም እያሉ ነው። ወላ ሐበትን ፊ ظሉማት الأرض ولا تكون حبة في الأمكنة المظلمة أو في بطن الأرض በጣም በጨለማም ውስጥ ይሁን በመሬትም ውስጥ የሚገባው ነገር አላህ ያውቀዋል። ወላ ረጥብን ወላ ያቢስን እርጥብም ሆነ ደረቅ ሚን ጀሚዕ الموجودات ካሉት ነገር ከሁሉም ነገር ምን አለኔ عموم بعد الخصوص መጀመሪያ አላህ Subhanahu Wa Ta'ala ኢላ يعلمها ካለን በኋላ ወላ ሐበትን ፊ ظሉማት الأرض ወላ ረጥብን ወላ ያቢስ መጀመሪያ እንዳለ ሁሉንም ከነገረን በኋላ እንደገና ደግሞ በነጠላ ደረቅም ይሁን እርጥብም ይሁን ብሎ ነገረን እያሉ ነው። إلا في كتاب مبين ግልጽ በሆነው كتاب مبين ማለት የአላህ Subhanahu Wa Ta'ala በእውቀቱ ነገሮችን ያካበበ መሆኑ ያስረዳናል። ይሄ مبين የሚለው إلا في كتاب مبين የሚለው ቃል ለምን አንድ ነገር ከእውቀት በኋላ እንጂ አይጻፍም። ያላወቀውን ነገር ትጽፋለህ እንዴ? አይጻፍም። ስለዚህ አላህ Subhanahu Wa Ta'ala የሚሆኑትን ነገሮች በሙሉ ከመሆናቸው ከ50,000 ዓመት በፊት ጽፏቸዋል ስንል ምን ማለት ነው? የሚሆኑትን ነገሮች በሙሉ ያውቃቸዋል ማለት ነው። ከእውቀቱ በኋላ ነው ምን የሆነው የተጻፈው። አላህ አዋቂ ስለሆነ ነው የጻፋቸው ማለት ነው። ኢንተርቪው በዚሁ አጋጣሚ አንዳንድ ሰዎች እኔ ምን ላድርግ ተጽፎብኝ ነው ይላል። እኔ ምን ላድርግ ተጽፎብኝ ነው። ስለተጻፈብህ ሳይሆን ምን እንደምትሰራ ስለሚታወቅ ነው የተጻፈብህ እንላለን እኛ። ስለሚታወቅ ነው፣ አላህ ስለሚያውቀው ነው እንጂ የጻፈብህ አላህ ስለጻፈብህ አይደለም ያን ነገር የሰራኸው። ነገር ግን ምን እንደምትሰራ አላህ ስለሚያውቅ ምን አደረገው? ጻፈው። እከሌ ይሄን ነገር ይሰራል ብሎ ነው የጻፈው ማለት ነው። ኢላ ፊ ኪታብ ሙቢን ግልጽ በሆነው ሰሌዳ እዛ ኪታብ ላይ ያለ ማለት አላህ ያውቀዋል ማለት ነው። ስለሚያውቀው ነው የጻፈው። ለሰው ልጆች አላህ Subhanahu Wa Ta'ala اختيار ሰጥቷቸዋል። ከመፈጠራቸው በፊት ሰማይም ምድርም ከመፈጠሩ ከ50,000 ዓመት በፊት ምርጫ ሰጥቷቸዋል። አላህ ግን ማን ምን እንደሚመርጥ አላህ ያውቀዋል። ስለሚያውቀው ምን አደረገው? ጻፈው። ሁሉን ነገር ተጽፎ ነው ያለው። ይሄ የተጻፈበት ኪታብ ግልጽ ነው፣ በራሱም ሌላውንም የሚገልጽ ነው። أي لا يحصل شيء من ذلك إلا وهو مكتوب في اللوح المحفوظ ማለት ነው። ጥብቅ በሆነው አላህ ዘንድ ባለው ሰሌዳ የተጻፈ ነው። ምንም ነገር ዛሬ ምንም አዲስ ነገር የለም። አላህ Subhanahu Wa Ta'ala አውቆት ጽፎት ያሳለፈው ነገር ነው። ምንም አዲስ ነገር የለም። ግልጽ አለ። እኔ እኮ ዛሬ የተወረወረው ድንጋይ በርግዶኝ ነበረ፣ ለጥቂት እኮ ነው ምን ዞር ያልኩት ትላለህ። ወይ ደግሞ ሽል ባለው ኖሮ ምን ሆኜ ነበር? አላሁ አልቆልኝ ነበር። ሽል አልክ እንዴ? ሱብሃንአላህ አልዓዚም። ሽል ስትል ቅድም እንዳለው ከመሸሽ ይልቅ የተወረወረው ነገር ላይ ልትገባ ትችላለህ። ምን ቢሆን እንድትመታ ቢጻፍ ኖሮ ማለት ነው። ግልጽ አለ። በዚህ በኩል ከሆንክ የማይመታህ ከሆነ ተጽፎብህ ከሆነ ዘለህ መጥተህ ለሱ ተመቻችተህ ትገባለህ፣ ትበረገዳለህ ማለት ነው። አየህ፣ ካልተጻፈስ አልተጻፈም። እዚያን ሰዓት እንድትዞር እንድትቀመጥ ወይ የሆነ ነገር እንድትሆን አላህ ነው ያደረገው ማለት ነው እንጂ አልተጻፈብህም። ቢጻፍብህ ኖሮ ያንተ ሽል ማለት፣ ያንተ መቀመጥ፣ ያንተ መተኛት ምንም የሚቀይረው ነገር የለም። ምንም አላህ የወሰነው ነገር ከመሆን የሚያግደው ነገር የለም። ምንም ግልጽ አለ። ናም። ስለዚህ ምንም ነገር የሚሆን ነገር የለም በለውሐል መሕፉዝ ላይ የተጻፈ ቢሆን እንጂ። ወጅሁ ሻሂድ ሚን አልአየቲ ከዚህ አንቀጽ የምንረዳው أن فيها إثبات أنه لا يعلم الغيب إلا الله وأن علمه محيط بكل شيء. نعم. وفيها إثبات القدر والكتابة في اللوح المحفوظ. نعم. الله سبحانه وتعالى ነገሮችን የወሰነ መሆኑና كذلك በለውح المحفوظ ላይ የጻፋቸው መሆኑን ይነግረናል። وما تحمل من أنثى ولا تدع إلا بعلمه። አንድ ሴት አትጸንስምም አትወልድምም በአላህ እውቀት ቢሆን እንጂ። طيب لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما إن الله هو الرزاق ذو القوة المتين. لتعلموا ልታውቁ ነው አለ አላህ Subhanahu Wa Ta'ala። ሱረቱ ጠላቅ ላይ መጀመሪያ የሱ ስራዎች ከገለጸልን በኋላ በዝርዝር ካስቀመጠልን በኋላ لتعلموا ልታውቁ ነው ይሄ የሆነው፣ لتعلموا ልታውቁ ነው አለን አላህ። أن الله على كل شيء قدير አላህ በነገሮች ላይ ቻይ መሆኑ በሁሉም ነገር። أن الله على كل شيء قدير አላህ በሁሉ ነገር ላይ ቻይ ነው። በሁሉ ነገር ላይ انتبهوا፣ በሁሉ ነገር ላይ ቻይ ነው ስንል المستحيلات ليس لها تعلق بالقدرة ይላሉ ዑለማዎች። ሙስተሂል የሆኑ ነገሮች፣ ሙስተሂል ማለት ጨለማና ብርሃን በአንድ ጊዜ መሆን ይችላል? አይችልም። አንድ ሰው በአንድ አጋጣሚ ሕያውም ሟችም መሆን ይችላል?
አይችልም። እነዚህ ምን ሙስተሂላት ይባላሉ። ሙስተሂላት ምን የማይሆኑ ነገሮች። ይሄን ነገር ያደረገው ማን ነው? አላህ እኮ ነው። ይሄ እንደውም ከአላህ ቁድራ መገለጫ ነው። አንዱ የአላህ ቁድራ መገለጫ ነው። ምን አላህ Subhanahu Wa Ta'ala እነዚህን ነገሮች ሁለት ተቃራኒ የሆኑ ነገሮች በአንድ ጊዜ እንዳይከሰቱ አድርጎ መፍጠሩ የሀያልነቱ የቻይነቱ መገለጫ ነው እንጂ አላህ ይሄንን ማድረግ አይችልም የሚባልበት አይደለም። ገብቷችኋል? አለ ኢንተርቪው አንድ በዓለማችን በጣም ትልቅ ዳኢ ነው፣ በጣም ትልቅ ዓሊም ነው ይሉታል ሰዎች፣ ግን ዳኢ ነው። ይህ ሰው በጣም ተሸወደ። ምንድነው እኔ አላህ የማይችላቸው 1000 ነገሮችን እቆጥርላችኋለሁ ብሎ ማለት ነው። ዶክተር ዛኪር ናይክ ነው። 1000 ነገሮችን አላህ የማይችላቸውን 1000 ነገሮች እቆጥርላችኋለሁ፣ 1000 ነገሮችን እቆጥርላችኋለሁ አለ። ያኒ ብዙ ጊዜ ዝም ብለህ በግልህ ማንበብ ምን ያህል አደጋ እንደሆነ ታውቃለህ? ዒልም ነቅል አለማድረግ በግል ዝም ብለህ ማንበብ ምን ውስጥ ትገባለህ? ፍልስፍና ወይ ደግሞ መንጥቅ የሚሉት ወይም logic የሚሉት ውስጥ ይገቡና አደገኛ ነገር ውስጥ ይገባሉ ማለት ነው። ይህ ሰውዬ አሁን እነዚህ متضاد የሆኑ ነገሮችን ነው ያመጣው። متضاد ገብቷቸዋል። አላህ Subhanahu Wa Ta'ala በአንድ ጊዜ ህያውም ሟችም ማድረግ አይችልም። لا إله إلا الله። يا أخي ይሄ የችሎታው መገለጫ ነው። የአላህ ማን ይሄን ያደረገው? አላህ። እንደነዚህ አይነት ነገሮች የአላህ ቻይነት መገለጫዎች ናቸው። አላህ እኮ ነው እንደዚህ ያደረጋቸው እነዚህን ነገሮች። ግልጽ አለ። ኢዘን ወላሁ ዐላ ኩሊ ሸይን ቀዲር፣ አላህ በሁሉ ነገር ላይ ቻይ ነው ነው የምንለው። በሁሉ ነገር ላይ ወላሁ ዐላ ኩሊ ሸይን ቀዲር፣ ዐላ ማ የሻኡ ቀዲር ማ ፊ ኢሽካል። ይሄኛው አላህ የሚፈልገው ነገር ላይ ቻይ ነው። نعم። ከዛ በተጨማሪ በሁሉ ነገር ላይ ቻይ ነው። በሁሉ ነገር ላይ ግልጽ ነው። የማይፈልገው ነገር አላህ Subhanahu Wa Ta'ala ለሂክማው ለጥበቡ የማይፈልጋቸው ነገሮች እንዲሆኑ ያደርጋቸዋል። ግልጽ አለ። የማይፈልጋቸው ሲባል ኢራዳ ሸርዕያ ማለት ነው። ከሸሪዓ አንጻር የማይፈልጋቸው፣ ከሸሪዓ አንጻር የማይፈልጋቸው፣ ከሸሪዓ አንጻር ኩፍር እንዲኖር አላህ አይፈልግም። ግልጽ አይደል? ኩፍር እንዲኖር አላህ አይፈልግም። ኒፋቅ እንዲኖር አላህ አይፈልግም። ነገር ግን አለ የለም አለ። ይሄ ከሸሪዓ አንጻር አላህ የማይፈልጋቸው ነገሮች ነገር ግን አላህ ከውነን ይፈልጋቸዋል። ጠይብ ከውነን ይፈልጋቸውና ይከሰታሉ። ለምን? ለሕክመትን ያዕለሙሃ አላህ ለሚያውቀው ጥበቡ ማለት ነው። ያንተ አእምሮ የሰው ልጅ አእምሮ በጣም ጠባብ ነው። በጣም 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 ምናልባት ደረጃዎች አሉት። ነገር ግን ሐታ የሆነ ደረጃም ላይ የደረሰው ሰውዬ የአእምሮ capacity በጣም አናሳ ነው። የሆነ challenge የሆነ ነገር ሲሰጥህ ምን ትሆናለህ? ትቆማለህ። የኔ ድክመት ነው ብለህ ታምናለህ። ከመምህርህ ጋር ለምሳሌ ጥያቄ መጣ፣ አንተ በጣም ጎበዝ ነህ። ከ10 ጥያቄ አራቱን መልሰህ ስድስቱ X ብትሆን ትከራከራለህ እንዴ? አትከራከርም። ምንድነው ነው የምትለው? እውቀቴ ገና ነው ትላለህ። إذن በእንደዚህ አይነት የሰው ልጆች ራሳቸው ባመጧቸው ነገሮች ላይ በል ባስተማሩህ ነገሮች ላይ መልሶ ሲያመጡብህ የማትችል ከሆነ ያንተ አእምሮ ምንድነው ማለት ነው? በጣም በጣም ትንሽ ነው ማለት ነው እንጂ አላህ Subhanahu Wa Ta'ala እሱ የሱ ጥበብ የሱ ሀያልነት ፈረዳቸውን ነገሮች በሙሉ በአእምሮ ይደርስባቸዋለሁ፣ እኔ የኔ አእምሮ ያልደረሰበት ነገር የሌለ ነገር ነው ማለት ይሄ እብደት ነው የሚሆነው ማለት ነው። نعم لتعلموا أن الله على كل شيء قدير وأن الله قد أحاط بكل شيء علما። بكل شيء علما ኢሃጣው علما وقدرة ولطفا ሁሉን ነገር ያካትታል ማለት ነው። የአላህ Subhanahu Wa Ta'ala ሙሒጥ ነው በእውቀቱ ስንል በእዝነቱ ሙሒጥ ነው አላህ፣ በቁድራው ሙሒጥ ነው አላህ፣ በአምሩ ሙሒጥ ነው አላህ፣ በተድቢሩም ሙሒጥ ነው አላህ፣ በሁሉ ነገር ሙሒጥ በል إن الله بكل شيء محيط። إذن አላህ እዚህኛው የቁርአን አንቀጽ ላይ وأن الله قد أحاط بكل شيء علما ከዛኛው ጁዝእ ነው ማለት ነው። إن الله بكل شيء محيط ከሚለው ውስጥ ጁዝኡ ነው ይሄ። አላህ በሁሉ ነገር ያካበበ የሆነ ጌታ ነው። يعني بكمال صفاته ማለት نعم። إن الله هو الرزاق ذو القوة المتين አላህ እሱ ሲሳይ ሰጪና የብርቱ ኃይል ባልተቤት ነው። وما تحمل من أنثى ولا تضع إلا بعلمه لا يكون حمل ولا وضع إلا والله عالم به።
ማርገዝም የለም መውለድም የለም አላህ ቢያውቀው እንጂ። እናትየው የተሸከመችው ነገር ከማህፀኗ ወጥቶ እስከምታየው ድረስ አታውቀውም። የተሸከመችው ነገር ቆማጣ ይሁን እውር ይሁን ሽባ ይሁን ሰው ይሁን አውሬ ይሁን አታውቀውም። ወጥታ እስከምታየው ድረስ አላህ ነው የሚያውቀው። طيب እያንዳንዱ ደረጃው አጥዋሩን አላህ ነው የሚያውቀው ማለት ነው። አላህ ነበር የሚደርስልህ በእናትህ ማህፀን ውስጥ እያለህ። ነገር ግን ዱንያ ላይ አውጥቶ አላህ ከተንከባከበህ በኋላ ማሻአላህ በእውቀት ካከበረህ በኋላ በጉልበት ካከበረህ በኋላ ምናምን በአላህ ላይ ታምጻለህ። አላህን አላቅህም ትለውና ላኢላሃ ኢላላህ ሱብሃነላህ አልዓዚም። እንዴት ያ አኺ በእናትህ ማህፀን ውስጥ ማን ታቅ ነበር? ማን ታቅ ነበር? እኔ ማን አውቃለሁ? በእናቴ ማህፀን ውስጥ እያለሁ መራቤን ማን ነበር የሚያውቅልኝ? መጠማቴን ማን ነበር የሚያውቅልኝ? አላህ። ማንን ጠርቼ ነበረ? ማንንም ከአላህ ውጪ። ታዲያ በዚያ መልኩ የተንከባከበኝ አላህ እንዴት በዚህ መልኩ ዱንያ ላይ አውጥቶ ተንከባክቦ ተንከባክቦ እዚህ ደረጃ ላይ ካደረሰኝ በኋላ ጡንቻ አምጥቼ ነው እንዴ አንተን አላቅህም የምለው አላህን? ሱብሃንአላህ አልዓዚም። ከላ ይሄ አይገባም ነው። ስለዚህ በል ባደገ ቁጥር አእምሮ ባደገ ቁጥር በአላህ ላይ ያለው እርግጠኝነትና ለአላህ ያለው ታዛዥነት አብሮ ምን ሊሆን ይገባል? ሊያድግ ነው የሚገባው ማለት ነው። የሰው ልጅ የዋለለት ውለታ አላህ በእኛ ላይ የዋለው ውለታ ቁጥር ስፍር የለውም። ወኢን ተዑዱ ኒዕመተላሂ ላ ቱሕሱሃ ሱብሃነላህ አልዓዚም። ናም። ስለዚህ ይሄንን የእሱን ኒዕማ በክህደት ልንመልሰው አይገባም። فلا يخرج شيء عن علمه وتدبيره ከአላህ ማስተናበርና ከእሱ እውቀት የሚወጣ የለም። فيعلم سبحانه في أي يوم تحمل الأنثى ባለቤትህ መቼ እንደወለደች እንትን መቼ እንደጸነሰች አላህ ያውቀዋል። አንተ ግን እዛ ሐኪም ቤት ይዛት ለ check up ስትሄድ ስንተኛው ቀን ነበር? እሷን ትጠይቃለህ፣ እሷ አንተን ትጠይቅሃለች። الله أكبر ما تعرف ሁለታችሁም የምታውቁት ነገር የለም። አላህስ ያውቀዋል። نعم ونوع حملها هل هو ذكر أو أنثى ቅድም እንዳልነው ማለት ነው። ገና እንደተጸነሰው አላህ ያውቀዋል። طيب لتعلموا أن الله على كل شيء قدير اللام متعلقة بقوله تعالى خلق السبع سماوات ومن الأرض مثلهن ባለው ከዛ ጋር የተያያዘ ነው። لتعلموا يعني تعليሉ ለዚህ ነው እያለን ነው። أي فعل ذلك لتعلموا كمال قدرته ይህን ያደረገው ችሎታውን ልታውቁ ነው የአላህን። وما قدروا الله حق قدره لا إله إلا الله። አላህ ያሳውቀን። አላህን የምናውቀው አላህ ያድርገን። إنما يخشى الله من عباده العلماء። نعم አላህን የሚፈራው የሚያውቀው ሰው ነው። አያውቁትም አለ አላህ። መች አወቁት? نعم وأن الله قد أحاط بكل شيء علما أي لتعلموا إحاطة علمه بالأشياء فلا يخرج عن علمه شيء منها كائنا ما كان ምንም ነገር ይሁን ምንም ከአላህ እውቀትና ከእሱ ኢሓጣ የወጣ ነገር የለም። علما منصوب ይሄቶ الشاهد من الآيتين أن فيهما إثبات علم الله المحيط بكل شيء ከዚህ የቁርአን አንቀጽ የምንረዳው ምንድነው? አላህ በእውቀቱ ሁሉንም ያካበበ መሆኑ وإثبات قدرته على كل شيء አላህ በነገሮች ላይ ሁሉ የሚችል መሆኑንም صفة القدرة ና صفة العلم በእነዚህ የቁርአን አንቀጾች አረጋግጠውልናል። وقوله تعالى إن الله هو الرزاق إن الله هو الرزاق አላህ سبحانه وتعالى له صفة رزق ነው የሚሉት። صفة الرزق ሪዝቅ የሚባለው ነገር ሲፋ አይደለም። انتبهوا ሪዝቅ የሚባለው ነገር ምን አይደለም? ሲፋ አይደለም። ረዘቀ ነው። ረዘቀ ይሄ ነው ምኑ መስደሩ ማለት ነው። ረዘቀ ኸለቀ እንደሚለው አላህ ፈጠረ እንደምንለው ማለት ነው። ረዘቀ ማለት አይ አዕጣ ዒባደሁ አሪዝቅ ማለት ነው። ሪዝቅ የምንለው የሱ የሲፋው አተር ሰዎች ጋር የሚደርሰው ገንዘብ ምንድነው? ሪዝቅ ነው። ልጅ ምንድነው? ሪዝቅ ነው። እውቀት ምንድነው? ሪዝቅ ነው። ሪዝቅ የሚባለው ነገር የአላህ ሲፋ አይደለም፣ የሲፋው አተር ነው፣ ውጤቱ ማለት ነው። ማን ላይ? ባሮቹ ላይ የሚደርሰው። ስለዚህ አረዛቅ የረዘቀ ፋኢል ነው። ግልጽ ነው አለ طيب። ስለዚህ ይሄኛው ሙባለጋ ነው ይላሉ። ሙባለጋ አለበት። አረዛቅ ማለት ሲሳይ ሰጪ ከምንም በላይ የሆነ ሲሳይ ሰጪ የሆነ ነው ማለታቸው ነው። ናም ላ ራዚቀ ገይረሁ الذي يرزق مخلوقاته ويقوم بما يصلحهم ለባሮቹ በሚያስፈልጋቸው ነገር ላይ ሁሉ የሚያሟላ የሆነ ጌታ ነው። فهو كثير الرزق واسعه فلا تعبدوا غيره አላህ ሲሳይ ሰጪ ከሆነ ከእሱ ውጭ ሌላ ሊመለክ አይገባም። እሱን ብቻ ማምለክና ወደ እርሱ መጠጋት ነው። ذو القوة أي صاحب القوة التامة الذي لا يعتريه ضعف። አላህ የሙሉ ኃይል ባልተቤት ነው፣ ድካም የሚባል ነገር የማይጠጋው የሆነ። المتين መቲን ማለት ይላሉ إن الله ذو القوة المتين ወይ የኢነ ሁለተኛ ኸበር ነው ይላሉ፣ ወይም ደግሞ የዙል ቁዋ ሲፋ ነው ወይ ደግሞ የረዛቅ ሲፋ ነው ይላሉ። باعتبار الذات ግልጽ አለ። አላህ سبحانه وتعالى إن الله هو الرزاق ذو القوة المتين የብርቱ ኃይል ባልተቤት ነው ስንል አላህን ነው እያልን ያለ ነው። ግልጽ አለ። አላህን ነው እየገለጽን ያለ ነው ማለት ነው። ወይ ደግሞ አላህ ስብሓነሁ ወተዓላ የኃይል ባልተቤት ነው፣ የብርታትም ባልተቤት ነው። ሁለቱም ይሆናል። ግልጽ አለ። አላህ የኃይልም ባልተቤት ነው፣ የብርታትም ባልተቤት ነው። ወይ ደግሞ አላህ ስብሓነሁ ወተዓላ የብርቱ ኃይል ባልተቤት ነው። ምን ሙቢን መቲን የሚለው ሲፋ ካደረግነው ማለት ነው። ናም البالغ في القوة والقدرة نهايتهما فلا يلحقه في أفعاله مشقة ولا كلفة ولا تعب። አላህ በተግባሩ በስራው ላይ ድካም የሚባል ነገር የለበትም። እንዲሁም ደግሞ ክብደት የሚባል ነገር የለበትም። والمتانة معناها الشدة والقوة ማለት ነው አሉ ሼኹ ማለት ነው። الشاهد من الآية الكريمة أن فيها إثبات اسمه الرزاق፣ الرزاق የሚለው የአላህ ስም አለበት። ووصفه بالقوة التامة التي لا يعتريها ضعف ولا تعب سبحانه وتعالى وفيها الاستدلال على وجوب عبادته وحده لا شريك له። ከዚህ የቁርአን አንቀጽ የምንረዳው አላህ ብቸኛ የሚመለክ ጌታ መሆኑ ከሱ ውጪ ሊመለክ የሚገባው ማንም የሌለ መሆኑን ከዚሁ የቁርአን አንቀጽ እንረዳለን ይላሉ። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።